አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሰኞ ሰኔ 6 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ተጀመሩ። በዕለቱ የመረጃ ጥንቅራችን የምንመለከታቸውን ጉዳዮች አበይት ነጥቦቹን አስቀድመን እናስታውቃችሁ። ዶክተር ይልቃል ከፋለ ወልቃይት ወይ ሞት ሲሉ የመንግስታቸውን አቋም ድንገት ይፋ አድርገዋል። ህወሓትም ከሰሞኑ እርግፍ አድርጎ ተወ የተባለውን የወልቃይትን ጉዳይ ሐሰት ነው፣ የድርድራችን ማጠንጠኛ ነች ብሏል። እንደገና በወልቃይት ጉዳይ የባህር ዳርና የመቀለ ፍጥጫ ሂደቱና መጨረሻው ምን ሊሆን ይችላል? የመረጃ ጥንቅራችን የሚመለከተው ጉዳይ ነው። እንደተለመደው እየሰማችሁን አብራችሁ እንድትቆዩ በአክብሮት ጋበዝን። ሳምንቱ ሙሉ አዳዲስ መረጃዎችን በጥንቅሮቻችንና በቅኝቶቻችን እንደዚሁም በዕለታዊ ዜናዎቻችን የምናደርሳችሁ ይሆናል። እንደተለመደው ለቻናላችን አዲስ የሆናችሁ subscribe ያደረጋችሁ ወዳጅነታችሁ እንድታጠናክሩ በአክብሮት ጋበዝን። ወደ ዕለቱ የመረጃ ጥንቅራችን ዝርዝር እናምራችሁ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የወልቃይት ጉዳይ ለድርድር የማይቀርብ ቀይ መስመራቸው ስለመሆኑ ትላንት በጎንደር ከተማ ይፋ አድርገዋል። ርዕሰ መስተዳደሩ በጎንደር ከተማ በትላንትናው ዕለት በተካሄደ የህዝብ ምክክር ነው የበርካቶችን ቀልብ የሳበውን አቋማቸውን የተናገሩት። የወልቃይትን ጉዳይ ለድርድር የማናቀርበው ቀይ መስመራችን ያሉት ርዕሰ መስተዳደሩ የህዝብን አንድነት ግን ማጠናከር አለብን ሲሉም ይፋ አድርገዋል። መንግስት በሽብርተኝነት የፈረጀው ህወሓት የትግራይ ግዛት የነበሩ ቦታዎችን ማለትም ወልቃይትን በማንኛውም አማራጭ እንደሚያስመልስ ከሰሞኑ መዛቱ ይታወሳል። የግንባሩ ቃል አቀባይ ጌታቸው ረዳ ህወሓት ምዕራብ ትግራይ በሚለውና ወልቃይት ጠገዴ ተብሎ የሚጠራውን ቦታ በተመለከተ በቅርቡ የይገባኛል ጥያቄዎች በይፋ እንደሚያቀርቡ ቢገልጹም የአማራ ክልል ፕሬዝደንት ዶክተር ይልቃል ከፋለ ግን በወልቃይት ድርድር እንደማያደርግ ይፋ አድርገዋል። አቶ ጌታቸው ረዳ ከሰሞኑ በአንድ ዓለም አቀፍ መገናኛ ብዙኃን የወልቃይትን ጉዳይ በተመለከተ ህወሓት አራምዶታል የተባለውን አቋም ከዘገቡ በኋላ በሰጡት ምላሽ የትግራይ መንግስት ያወጀው ዓላማና አቋም ነው። እያንዳንዱ ኢንች የትግራይ ግዛት በሚቻለው መንገድ ሁሉ በሰላማዊም ሆነ በሌላ አካሄድ ለማስመለስ ሁሉንም እናደርጋለን ሲሉ ምላሽ ሰጥተው ነበረ። ዶክተር ይልቃል ከፋለ በጎንደር ከተማ ከህዝብ ጋር ባደረጉት ውይይት ላይ አክለውም አንዳችን ለአንዳችን አስፈላጊ መሆናችንን በመገንዘብ ሃይማኖትን ሽፋን በማድረግ ግጭት የሚቀሰቀሱ አካላትን ማጋለጥ ይገባል ብለዋል። ይህንን የሚያደርጉ አካላትን ማጋለጥና ለህግ ማቅረብ ይገባል ያሉት የክልሉ ፕሬዝደንት ከዚህ በኋላ የጎንደርን ሰላም ለማናጋት የሚሰሩትን አምርረው መታገል እንደሚገባም ገልጸዋል። የህግ ማስከበር ዘመቻው የአማራ ህዝብን አንድነት ለማጠናከር ያለመ ስለሆነም ርዕሰ መስተዳደሩ የገለጹ ቢሆንም በርካቶች ግን የህግ ማስከበሩ የህዝብ አንድነት ያለመ ሳይሆን የነቁ የሚባሉ የክልሉ ምሁራንን እንደዚሁም ወታደራዊ ልምድ ያላቸውን ግለሰቦች ለማፈንና የክልሉን አቅም ለማዳከም ነው የሚሉ አስተያየቶች ሲሰጡ ሰነባብተዋል። በጎንደር ከተማ በተደረገው ህዝባዊ ምክክር የክልሉ መንግስት የአማራ ህዝብ ጥያቄዎችን ለመመለስ ምን ያክል ቁርጠኛ ነው የሚል ወሳኝ ጥያቄ ቀርቦላቸው ነበረ። ለርዕሰ መስተዳደሩ ከቀረቡ እጅግ መሰረታዊ ጥያቄዎች መካከል ህይወት የተገበረበት ከ30 ዓመታት በላይ አያሌ ዋጋ የተከፈለባቸው የአማራ ህዝብ ርስቶችን ህጋዊ መሰረት ለመስጠት ምን ያክል ቁርጠኛ ትግል ታደርጋላችሁ የሚል ነበረ። ዶክተር ይልቃል ከፋለ የወቅታዊ ኢትዮጵያ የፖለቲካ ትኩሳት መለኪያ የምትመስለውን ወልቃይት ጠገዴን በተመለከተ ትኩረት ሰጥተው ምላሽ የሰጡበት ሲሆን የአማራ ክልል መንግስት የፌዴራል መንግስት ከህወሓት ጋር እየተደራደረበት ይገኛል በተባለው ወልቃይት ጠገዴ ላይ የማይታጠፍ አቋም እንዳለው በመግለጽ እስከ መስዋዕትነት የሚሻገር ትግል የሚያደርግበት የማንነትና የወሰን ጥያቄ ነው ብለዋል። በድጎማ በጀት ለ2 ዓመታት እያስተዳደረ የሚገኘውን የሰሜን ምዕራብ ኢትዮጵያ ህጋዊ ምላሽ አግኝቶ የወልቃይት አማራዎች በነጻነት የሚኖሩበት ምድር ለማድረግ የትኛውንም መስዋዕትነት እንደሚከፍል ነው የመንግስታቸውን አቋም የገለጹት ዶክተር ይልቃል ከፋለ። ይህንን የጸና አቋም ለማስረዳት የተጠቀሙበት አገላለጽም የወልቃይት ጉዳይ ለድርድር የማይቀርብ ቀይ መስመር ነው በማለት ነበረ። የፌዴራል መንግስት እንደዚሁም የኢትዮጵያ ሀገር መከላከያ ሰራዊት የኢትዮጵያ ህልውና አንገት ብለው የሚጠሩትን ኢትዮጵያ፣ ሱዳንና ኤርትራ የሚያገናኘው ወልቃይት ጠገዴ ወይንም ሰሜን ምዕራብ ኢትዮጵያ እስከ መጨረሻው የደም ጠብታችን ድረስ እንዋደቅበታለን ሲሉ በይፋ መናገራቸው ይታወሳል። በኢትዮጵያ መንግስትና ህወሓት መካከል ድርድር መጀመሩን ተከትሎ የአማራ ክልል የዚህ ድርድር አካል መሆን አለበት፣ ነገር ግን ጭራሽኑ ከጉዳዩ እጅግ እንዲርቅ እየተደረገ ነው በሚል በርካቶች ሲወቅሱ ይሰማል። የሁለቱ ወገኖች ድርድር ዋነኛ ማጠንጠኛ ወልቃይት ጠገዴና ራያ የወሰንና ማንነት ጥያቄዎች ናቸው በሚል የአማራ ክልል አንዱ የድርድር አካል መሆን እንዳለበትም እየሞገቱ ነው። ከዚህ በተቃራኒው ግን ህወሓት ከሰሞኑ እርግፍ አድርጎ ተው የተባለውን የወልቃይት ጉዳይ ሐሰት ነው፣ የድርድር የማጠንጠኛ ነች ሲል አዲስ አቋም ይዘዋል። የታሪክና የፖለቲካ ተንታኝ የሆኑት አቶ ኢብራሂም ሙሉሸዋ ከሰሞኑ የሰሜን ኢትዮጵያን ጉዳይ በተመለከተ ለሪፖርተር በሰጡት ቃለ ምልልስ ህወሓት በዋናነት ከሚጠይቃቸው ጉዳዮች ውስጥ የአማራና የኤርትራ ኃይሎች ከያዟቸው የትግራይ አካባቢዎች ለቀው ይውጡ የሚል ጥያቄ ይገኝበታል። ይህ ቀላል ቢመስልም እጅግ ውስብስብ ጥያቄዎችን የሚያስከትል ጉዳይ ነው ብለውታል። ህወሓት የተያዘብኝ ቦታ ይለቀቅ ሲል በምትኩ በአማራም ሆነ በአፋር የያዛቸውን ቦታዎች ለመልቀቅ ዝግጁ ነው ወይ የሚል ጥያቄ ማስከተሉ አይቀርም ብለዋል። የአማራ ኃይሎች ወልቃይት የሚሉትና ህወሓት ምዕራብ ትግራይ እያለ በሚጠራው አካባቢ የሚነሳው ይገባኛል ጥያቄ በምን አግባብ እንደሚፈታ በአግባቡ መታየት አለበት። የኤርትራ የባድመ ይገባኛል ጥያቄ ከዚሁ የሰላም ጥረት ተለይቶ መታየት አይችልም ባይ ናቸው አቶ ኢብራሂም ሙሉሸዋ። ተንታኙ ከባድ ቢሆንም ችግሩን የመፍቻ መንገድ ግን መኖሩን ይጠቁማሉ። የብሔራዊ ምክክር ኮሚሽን መቋቋምና ወደ ስራ መግባቱ ለዚህ ትልቅ እርምጃ ነው የሚሉት ጸሐፊው፣ በሌላ በኩልም በፌዴሬሽን ምክር ቤት ጥረትና በነባር ህገ መንግስታዊ ህጎች መፈታት የሚችሉ የወሰን ይገባኛል ችግሮች መኖራቸውን ያመለክታሉ። ድርድር ተጀምሯል ወይንም የሰላም ጥረቱ ብዙ ርቀት ሄዷል ከሚለው መላምት እኩል ህወሓትን የሚጠራጠሩ በርካታ ናቸው። ወደ ድርድር መግባቱንም ሆነ ይህንኑ የድርድር አማራጭ በሀቀኝነት ይጠቀምበታል የሚለው ላይ ጥያቄ የሚያነሱም በርካታ ናቸው። ይህንኑ የድርድር ወይንም የሰላም ጥረት በተመለከተና ሂደቱ ምን ሊሆን ይችላል ስለሚሉ ጉዳዮች ለሪፖርተር አስተያየታቸውን የሰጡ በርካታ ምሁራን አቋማቸው ጉራማይሌ ሆኖ ተገኝተዋል። ለአብነት ያክል የቀድሞው የህወሓት ታጋይ አቶ መኮንን ዘለለው ሁሉም የጦርነት ባለድርሻ ወገን መደራደር አለበት ይላሉ። ኤርትራም፣ የአማራ ኃይሎችም፣ የአፋር ኃይሎችም፣ የትግራይ የፖለቲካ ድርጅቶች፣ ህወሓትም ሆነ በዚህ ጦርነት ፍላጎት ተነክቷል የሚል ወገን ወደ ድርድሩ ቀርቦ መነጋገር አለበት ብለዋል። የድርድሩ መርህ በሰጥቶ መቀበል መሄድ መቻል አለበት። ይህንን ደግሞ ማሳካት እንችላለን ባይ ናቸው። የቀድሞው የህወሓት ታጋይ በዚህ ሰዓት ደግሞ የትግራይ ዲሞክራሲያዊ ፓርቲ ትዴፓ የበላይ ጠባቂ የሆኑት አቶ መኮንን ዘለለው ድርድሩ ለሁሉም ነገር መፍትሄ ያመጣል ማለት ላይሆን ይችላል፣ ነገር ግን ተቀራርቦ መወያየቱ ጠቃሚ ሆኖ ይታየኛል ብለዋል። አሁን ህዝቡ በየአቅጣጫው ተሰላችቷል። በጦርነት ለመቀጠል የማይችልበት ደረጃ ላይ ተደርሷል። ህወሓት ህዝቡ ማመረሩን ተረድቶ በህይወት መቆየት ከፈለገ ወደ ድርድር ይመጣል ብዬ አስባለሁ ነው ያሉት። ሌሞንድ የተሰኘው የፈረንሳይ ጋዜጣ አዲስ አበባ ከሚገኙ ዲፕሎማቶቹ አገኙት ባለው መረጃ ከሰሞኑ ይዞት በወጣው ዘገባ የኢትዮጵያ መንግስትና የህወሓት አመራሮች በታንዛኒያ ሊወያዩ ነው በሚል ያወጣው ጽሁፍ ላይ ህወሓት ምዕራብ ትግራይ ብሎ በሚጠራውና በወልቃይት ጠገዴ ላይ ሲያራምደው የነበረው አቋም ወይንም የይገባኛል ጥያቄ እየተወ መጥቷል የሚል መረጃ ማስፈሩ አይዘነጋም። ለዚህ ምላሽ ይሆን ዘንድ መግለጫ ያወጣው ህወሓት ከጦርነቱ በፊት የትግራይ ክልል አካል የነበረውና በአሁኑ ወቅት የኤርትራና የአማራ ክልል ኃይሎች በኃይል የያዟቸው መሬቶች ሙሉ በሙሉ ማስለቀቅ እንደሆነ በዚህ መግለጫው ጠቅሷል። ምዕራባዊ ትግራይ ብሎ በሚጠራው የወልቃይት ጠገዴ አካባቢ ፈጽሞ ለድርድር የሚቀርቡ እንዳልሆኑ የገለጸው ህወሓት ማንኛውም ድርድር በዚህ መርህ ላይ የተመሰረተ ነው ሲል ነው አቋሙን የገለጸው። ይህ አቋም አቶ ጌታቸው ረዳ ከሰሞኑ አንድ ኢንች የትግራይ መሬት ሳይመለስ ለድርድር አንቀመጥም ሲሉ ይፋ ካደረጉ በኋላ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።